ሰላም ሰላም፣ ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ወደ እናንተ ልናደርስ እነሆ ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። ወደ ቤተሰቦቻችን በዛሬ ፕሮግራማችን ከምናነሳቸው ነጥቦች መካከል ትላንትና በአውሮፓ ታላላቅ ሊጎች የተደረጉ ጨዋታዎች ያሉ፣ ማንቸስተር ሲቲ የፔፕ ጋርዲዮላ ቡድን ትላንትናም ሌላ ሽንፈት ገጥሞታል። ባለፉት 12 ጨዋታዎች ዘጠነኛ ሽንፈት ሆኖ እንዲሁ ትላንትና ተመዝግቧል። ማንቸስተር ሲቲ ትላንትና ሌላ ሽንፈት ገጥሞታል። ከዛ በተጨማሪ ግን አርሰናልም እንዲሁ ከክሪስታል ፓላስ ጋር ጨዋታውን አድርጓል። ዛሬም የሚጠበቁ ጨዋታዎች ያሉ፣ የእነሱንም የጨዋታ ጥቆማዎች ወደ እናንተ እናደርሳለን። ማንቸስተር ዩናይትድ ዛሬ ነው የሚጫወተው። ከዛ በተጨማሪ ደግሞ ሊቨርፑልና ቶትንሃምም የሚያደርጉት መርሃ ግብር ዛሬ ከሚጠበቁ ጨዋታዎች መካከል ናቸውና ከእነዚህ ጨዋታዎች ጋር አያይዘን የምናነሳቸው ነጥቦች ይኖሩናል። ከክለቦች ጋርም በተያያዘ እንዲሁ ስፖርታዊ ጉዳዮች በስፋት እየተነሱ ይገኛሉ። እነሱንም የምናነሳ ይሆናል። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር እንድትቆዩ በአክብሮት ጋበዝኩኝ። የዛሬ ፕሮግራማችንን የምንጀምረው ትናንትና በአውሮፓ ታላላቅ ሊጎች የተደረጉ ጨዋታዎችን ውጤቶች በመግለጽ ነው። ትናንትና በተወዳጁ የእንግሊዝ ፕሪምየር ሊግ የተደረጉ በርከት ያሉ መርሃ ግብሮች ያሉ፣ በቅደም ተከተላቸው ነው የምናነሳው። ቅድሚያ ቀን 9 ሰዓት ከ30 ላይ የተደረገው ጨዋታ በቪላ ፓርክ የተደረገው የኡናይ ኤምሪ አስቶን ቪላ እና የፔፕ ጓርዲዮላ ማንቸስተር ሲቲ ያደረጉት ተጠባቂ ጨዋታ ነው። እንግዲህ ትላንትና ይህ ጨዋታ ቀን 9 ሰዓት ከ30 ሲል የተደረገ መርሃ ግብር ነው። በምሳ ሰዓት የተደረገ ጨዋታ ነው። ጨዋታውን አስቶን ቪላ ነው 2-1 በሆነ ውጤት ማሸነፍ የቻለው። ትላንትና ማንቸስተር ሲቲ ሌላኛውን መጥፎ ውጤት ያስመዘገበበት ሆኖ እንግዲህ ተመልክተነዋል። በመጀመሪያው 45 የጨዋታ ክፍለ ጊዜ ላይ የተሻለ ቁጥጥር፣ የኳስ ቁጥጥር ነበራቸው። ከዛ በተጨማሪ በሙከራዎች ረገድም የተሻሉ ነገሮችን ማድረግ ችለው ነበር። ነገር ግን በሁለተኛው 45 የጨዋታ ክፍለ ጊዜ ላይ የኡናይ ኤምሪ ቡድን ሙሉ ለሙሉ በጨዋታ ቁጥጥርም በሙከራዎችም በአጠቃላይ በጨዋታው ላይ የተሻሉ ሆኖ ተመልክተናል። ትናንትና በመሀል ሜዳ ላይ በተለይ ዩሪ ቴሌማንስ ከዛ በተጨማሪ አማዱ ኦናና እና እንዲሁ ካማራ ያደረጉት ጥምረትም እጅግ አስደናቂ እንደነበር ተመልክተናል። የትናንትናው ጨዋታ ላይ ግን ትልቅ ልዩነት ፈጣሪ የነበረው ተጫዋች ሞርጋን ሮጀርስ ነው። ትናንትና የመጀመሪያው ጎል ሲቆጠር ለዦን ዱራን assist ያደረገው ተጫዋች ነው። ከዛ በተጨማሪ ደግሞ ሁለተኛውንም ጎል ከመጀመሪያው ጀምሮ የራሱን ጥረት ተጠቅሞ ያስቆጠረው ጎል እንደሆነ ተመልክተናል እና ትላንትናው ላይ ልዩነት ከፈጠሩ ተጫዋቾች መካከል አንደኛው ነው ሞርጋን ሮጀርስ። ትላንትናም በጣም ጥሩ የሚባል ቀንን ነው ማሳለፍ የቻለው። በእንግሊዝ ፕሪምየር ሊግ እንግዲህ 17ኛ ሳምንት መርሃ ግብር ነው ትላንትና ከአስተን ቪላ ጋር ሲቲ ጨዋታውን አድርጎ 2-1 በሆነ ውጤት የተሸነፈው። የአስተን ቪላን የማሸነፊያ ግቦች ዦን ዱራን እና ሞርጋን ሮጀርስ ሲያስቆጥሩ ፊል ፎደን ትላንትና ጎል አስቆጥሯል። የአምናው የፕሪሚየር ሊጉ ምርጡ ተጫዋች የመጀመሪያ ግቡን ነው እንግዲህ በ17ኛ ሳምንት ላይ ማስቆጠር የቻለው። ማንቸስተር ሲቲ በሁሉም ውድድሮች ባደረጋቸው ያለፉት 12 ጨዋታዎች 27 ግቦች መረባቸው ላይ አርፏል። እንግዲህ ባለፉት 12 ጨዋታዎች ብቻ 27 ግቦች ተቆጥሮባቸዋል። በአማካይ በየጨዋታው ከ2 ነጥብ በላይ ግቦች ይቆጠርባቸዋል ማለት ነው። ማንቸስተር ሲቲ እንግዲህ ካለፉት 12 ጨዋታዎች ነው 27 ግቦችን እንዲሁ ያስተናገደው። በ11ዱ ጨዋታ ቢያንስ ሁለት ግቦችን እንዲሁ እንዳስተናገዱም ተመልክተናል። ማንቸስተር ሲቲ ካለፉት 12 ጨዋታዎችም ማሸነፍ የቻለው አንድ ጨዋታ ብቻ ነው። ዘጠኙን ደግሞ ሽንፈት ቀምሷል። በሁለት ጨዋታዎች ደግሞ አቻ በሆነ ውጤት ነው ያጠናቀቀው። ትናንትና እንግዲህ የደረጃ ሰንጠረዡ ላይም በጣም ትልቅ ለውጦችን ተመልክተናል። እንግዲህ አስቶን ቪላ ማንቸስተር ሲቲን ማለፍ ችሏል። የተለያዩ ለውጦችን እንግዲህ ተመልክተናል። የደረጃ ሰንጠረዡን በኋላ ላይ እናነሳለን። ማንቸስተር ሲቲ እንግዲህ ከዚህ በኋላ ቀላል የሚባል ጨዋታ እንደማይገጥማቸው ይታመናል። ሌሎች ቡድኖችም አሁን ላይ ማንቸስተር ሲቲ በተከታታይ እየተሸነፈ ከመሆኑ ጋር በተያያዘ እንግዲህ psychologically ጠንከር ብለው ሊመጡና ሊገቡ እንደሚችሉ ይታመናል። በቀጣይ ከኤቨርተን ጋር ነው ጨዋታውን የሚያደርገው። ሐሙስ ዕለት ጨዋታውን ያደርጋል። በአንጻሩ አስቶን ቪላ ከኒውካስል ዩናይትድ ጋር ነው ጨዋታውን የሚያደርገው። ከጨዋታው በኋላ የተለያዩ እንግዲህ ሀሳቦች ሲነሱ ተመልክተናል። አንደኛው ፔፕ ጓርዲዮላ የሰጠው ሀሳብ ነው። ወደ አቋማችን መመለሳችን አይቀርም የሚል አይነት ሀሳብን ነው እንግዲህ የሰጠው። አሁን ላይ እንግዲህ ከእንግሊዝ ፕሪሚየር ሊግ የዋንጫ ፉክክር በጣም እንግዲህ የራቀ ወይም ደግሞ ሊሆን ይችላል ተብሎ የማይታሰብ አይነት ሆኗል። ምክንያቱም ከሊጉ መሪ ሊቨርፑል የ9 ነጥቦች ልዩነት አላቸው አሁን ላይ። ሊቨርፑል ደግሞ ሁለት ቀሪ ጨዋታዎች አሉት። ዛሬ የሚያደርገው ከቶትንሃም እና እንዲሁ ከኤቨርተን ጋር አንድ ቀሪ ጨዋታ እንዳለው ይታወቃል። እነዚህን ሁለት ጨዋታዎች ሊቨርፑል ማሸነፍ የሚችል ከሆነ ነጥብ ልዩነቱ ከአንደኛው ጋር ያለው ማንቸስተር ሲቲ 15 ነጥቦች ይሆናል እና በጣም ሰፊ gap እንደሚሆን ነው የሚታመነው። የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ግን ወደ ቀደመ አቋማችን የመመለሻ መፍትሄው የተጫዋቾቻችን መመለስ ብቻ ነው ሲል ነው ከትላንትናው ሽንፈቱ በኋላ እንዲሁ ሀሳቡን የሰጠው። በትናንትናው ጨዋታ እንግዲህ ከስህተታችን ውጪ የመጀመሪያው አጋማሽ ጥሩ ጨዋታን አድርገናል ሲሉ የተደመጡት አሰልጣኙ በሁለተኛው አጋማሽ ግን አቋማችን ወርዶ ነበር ሲልም ነው እንዲሁ የተናገረው። በጨዋታው ያደረግነው ጫና እንግዲህ ውጤታማ አልነበረም፣ በተለይ በቀኝ በኩል ሲሉ ስለ ጨዋታው እንዲሁ ያላቸውን ሀሳብም እንዲሁ ገልጸዋል። ወደ አቋማችን የመመለሻ መፍትሄው የተጫዋቾቻችን መመለስ ነው የሚሉት አሰልጣኝ ፔፕ ጓርዲዮላ አንድ የመሀል ተከላካይ ነው ያለን፣ ይሄ ደግሞ የበለጠ አስቸጋሪ አድርጎብናል ሲልም ነው የተናገረው። ባሉኝ ተጫዋቾች ትልቅ እምነት አለኝ። አብዛኞቹ ተጫዋቾቻችን ወደ አቋማቸው ለመመለስም ይፈልጋሉ። ይዋል ይደር እንጂ ቀስ በቀስ ወደ አቋማቸው ለመመለስም መንገድ እንፈልጋለን ሲል ፔፕ ጓርዲዮላ እንዲሁ ተደምጧል። ኤርሊንግ ሃላንድም በፔፕ ጓርዲዮላ አሁንም እምነት አለን ሲል ነው አጥቂው የተናገረው። ትላንትና እንግዲህ በጨዋታው ላይ አሁንም ተከታታይ ጨዋታዎች ላይ እንግዲህ ጎል ማስቆጠር እንዳልቻለ እናውቃለን። ትላንትናም ተመሳሳይ ነገርን የተመለከትነው። በጨዋታው ላይ ግልጽ የሚባሉ እድሎችን ማንቸስተር ሲቲም ሲፈጥር አልተመለከትንም። እንዲሁ የሄስኮ ግቫርዲዮል የጭንቅላት ኳስ ወይም በጭንቅላት የሞከረው ኳስ ካልሆነ በስተቀር ለኤርሊንግ ሃላንድ የሚሆን ሌሎች ተጫዋቾችም እንዲሁ ግልጽ የግብ እድሎችን ሲፈጥሩ አልተመለከትንም በትላንትናው ጨዋታ ላይ። እና ሃላንድ ደግሞ እንደዚህ አይነት ነገሮች ካልተፈጠሩለት እንግዲህ አብዛኛው ጨዋታዎች ላይ ጎል ሳያስቆጠር የሚወጣበት አጋጣሚዎችን ተመልክተናል እና ትናንትናም ይሄ ነገር ነው የተፈጠረው። በጨዋታው ላይ ጎል ማስቆጠር አልቻለም። የማንቸስተር ሲቲ አጥቂ ኤርሊንግ ብሮት ሃላንድ አሰልጣኝ ፔፕ ጓርዲዮላ ከገባበት አስቸጋሪ ሁኔታ ለማውጣት መንገድ ይፈልጋሉ የሚል እምነት እንዳለው ነው የሚናገረው። በእርግጠኝነት ከዚህ አስቸጋሪ ሁኔታ ውስጥ ማውጣት እንግዲህ እሱ ይችልበታል የሚለው ሃላንድ አሁንም ቢሆን በፔፕ ጓርዲዮላ እምነት አለን፣ እሱ መንገድ ይፈልጋል ሲልም ነው እንዲሁ የተናገረው። ሃላንድ ይጨምርና የምናደርገው ነገር በቂ አይደለም፣ ጠንክረን መስራት ይኖርብናል ሲል ነው እንግዲህ ለቡድኑ ሀሳቡን የሰጠው። በቅድሚያ ራሴን መመልከት አለብኝ፣ ጎል ማስቆጠር ያለብኝን አላስቆጠርኩም፣ ማድረግ ያለብኝንም አላደረግኩም ሲልም ነው እንዲሁ ኤርሊንግ ብሮት ሃላንድ ከትላንትናው ጨዋታ በኋላ ሀሳቡን እንዲሁ የተናገረው። ሌላኛ ግን ከማንቸስተር ሲቲ ጋር የሚያያዝ ሌሎች ጉዳዮች እንዳሉ ይታወቃል። እንግዲህ ማንቸስተር ሲቲ ቤት ፔፕ ጋርዲዮላ ለወጣቶች እድል አይሰጥም የሚሉ አይነት ሀሳቦች በደንብ ሲነሱ እንግዲህ እየተመለከትን እንገኛለን። ለምሳሌ ያክል ተጫዋቾችን እንጠቅሳለን። ባለፉት 4-5 ዓመታት እንግዲህ የማንቸስተር ሲቲ አካዳሚ እጅግ በጣም talent ያላቸው በርከት ያሉ ተጫዋቾችን ማፍራቱን ነው የሚነገረው። ቢሆንም ግን ፔፕ ጋርዲዮላ እድል ከመስጠት ይልቅ ተጫዋቾችን እንግዲህ መሸጥን ይመርጣል የሚሉ አይነት ሀሳቦች ናቸው አሁን ትልልቅ እንግዲህ ሚዲያዎች እነዚህን መረጃዎች እያወጡ የሚገኙት። ለአብነት ያክል እንግዲህ እነዚህ የምጠራቸው ታዳጊ የነበሩ ተጫዋቾች አሁንም በእርግጥ ታዳጊዎች ናቸው። ነገር ግን በማንቸስተር ሲቲ አካዳሚ ውስጥ ያለፉ፣ በማንቸስተር ሲቲ ዋናው ቡድን ደግሞ ጥሩ የሚባል እድሎች ያልተሰጧቸው ተጫዋቾች እንደሆኑ ይገለጻል። ከነዚህ መካከል ብራሂም ዲያስ አሁን እንግዲህ በሪያል ማድሪድ የሚገኘው ተጫዋች ነው። ጀረሚ ፍሪምፖንግ ይሄም በባየር ሌቨርኩዘን እጅግ አስደናቂ ጊዜን እያሳለፈ የሚገኘው ተጫዋች ነው። ሊያም ዴላፕ ኢፕስዊች ታውን ላይ እንግዲህ አሁን በርካታ የአውሮፓ ታላላቅ ክለቦች ጭምር የሚፈልጉት የአጥቂ መስመር ተጫዋች እንደሆነ ይታወቃል ሊያም ዴላፕ። ከዛ በተጨማሪ እንዲሁ የሮሚዮ ላቪያ አሁን በቼልሲ እየተጫወተ የሚገኘው ተጫዋችም እንዲሁ ከማንቸስተር ሲቲ አካዳሚ የወጣ ነው። በማንቸስተር ሲቲ ቤትም ጥሩ እድሎችን አለማግኘቱን ተከትሎ ነው ወደ ሳውዝሃምፕተን ካመራ በኋላ አሁን ቼልሲ ቤት የተገኘው። ሌላኛው ዳግላስ ሉዊዝ ነው። በአስተን ቪላ ቤት ታስታውሱታላችሁ። አሁን ዩቬንቱስ እየተጫወተ ይገኛል። ኮል ፓልመር ሌላኛው ተጫዋች ነው። አሁን በቼልሲ ቤት ምን ያክል እጅግ አንጸባራቂ የውድድር ዓመቶችን እያሳለፈ እንደሆነ፣ አምናም እጅግ አስደናቂ እንደነበር፣ ዘንድሮም በጣም ጥሩ ጊዜን እያሳለፈ እንደሆነ እየተመለከትን እንገኛለን እና እነዚህ ታዳጊ ተጫዋቾች ከዛ በተጨማሪ ግን በትላንትናው ጨዋታ ላይ በተለይ በአስተን ቪላና በማንቸስተር ሲቲ በነበረው ጨዋታ ላይ እጅግ ልዩነት ፈጣሪ የነበረው ሞርጋን ሮጀርስም ከማንቸስተር ሲቲ አካዳሚ የተገኘ ተጫዋች ነውና እነዚህ በጣም ጥሩ የሚባሉ ተጫዋቾችን ፔፕ ጓርዲዮላ እድሎች ሳይሰጣቸው ቀርተው ነው ወደ ሌሎች ክለቦች እንዳመሩ የሚነገረው። በእርግጥ እንግዲህ ያላቸው squad depth ያንን እንዳያደርጉ ሊያደርጋቸው ይችላል። ምክንያቱም በጣም ጥልቀት ያለው የቡድን ስብስብ እንዳላቸው ይታወቃል። ነገር ግን ከመሸጥ ይልቅ በውሰት መስጠት አሊያም ደግሞ እንደነ ካይል ዎከር፣ እንደነ ጉንዶጋን የመሳሰሉ እንግዲህ አሁን ላይ ወደ መጨረሻዎቹ ወደ እግር ኳስ የመጨረሻ ደረጃዎቻቸው ላይ እየደረሱ ያሉ ተጫዋቾችን እንግዲህ ሊተኩላቸው እንደሚችሉ ይታመናል። ለምሳሌ ጀረሚ ፍሪምፖንግ በቀኝ የተከላካይ ስፍራ ላይ አሁን በጣም በርከት ያሉ ክለቦች የሚፈልጉት፣ በባየር ሌቨርኩሰን እጅግ አስደናቂ የውድድር ዓመትን እያሳለፈ የሚገኝ ተጫዋች ነውና ካይል ዎከርን በደንብ መተካት የሚችል ተጫዋች እንደሆነ ይታመናል። ይሄ ተጫዋች ከማንቸስተር ሲቲ አካዳሚ የወጣ ተጫዋች ነው። ከዛ በተጨማሪ ደግሞ ሌሎችም አሉ። እንዲሁም ሮሚዮ ላቪያ፣ ዳግላስ ሉዊዝም እንዲሁ ኢልካይ ጉንዶጋንን እንግዲህ መተካት የሚችሉ ተጫዋቾች እንደሆኑ ይታመናሉ። ኮል ፓልመር እና ሞርጋን ሮጀርስም ቢሆኑ ለማንቸስተር ሲቲ ትልቅ ጥቅምን ይሰጣሉ ተብለው የሚጠበቁ ተጫዋቾች ነበሩ። ነገር ግን አሁን ላይ በዚህ ቡድን ውስጥ እንደማይገኙ ነው እየተመለከትን የምንገኘው። ለማንኛውም ግን ትናንትና አስቶን ቪላ ማንቸስተር ሲቲን 2-1 በሆነ ውጤት አሸንፎታል። ቅድሚያ በተደረገው ጨዋታ ምሽት 12 ሰዓት ላይም በርከት ያሉ መርሃ ግብሮች እንዲሁ ቀጥለው ተደርገዋል። የእንግሊዝ ፕሪሚየር ሊግ ጨዋታዎች ሲቀጥሉ ኒውካስል ዩናይትድ ትናንትና የኬረን ማኬናውን ኢፕስዊች ታውንን 4-0 በሆነ ውጤት ማሸነፍ ችሏል። አሌክዛንደር ኢሳክ ስዊድናዊው እንግዲህ ትውልደ ኤርትራዊ እንደሆነ ይታወቃል። ስዊድናዊ አጥቂ አሌክዛንደር ኢሳክ ትናንትና ሶስት ግቦችን አስቆጥረዋል። ጃኮብ መርፊ ደግሞ ቀሪውን አንድ ጎል ለኒውካስል ዩናይትድ ያስቆጠረው ነው። ኖቲንግሃም ፎረስት አሁንም እጅግ አስደናቂ ግስጋሴን እያደረጉ ይገኛሉ። ትናንትና ብሬንትፈርድን 2-0 በሆነ ውጤት ነው ማሸነፍ የቻሉት። አንቶኒ ኤላንጋ እና ደግሞ ኦላ አይና ግቦቹን ያስቆጠሩ ተጫዋቾች ናቸው። በሌላ ጨዋታ ዌስትሃም ዩናይትድ ከብራይተን ኤንድ ሆቭ አልቢዮን ጋር ያደረጉት መርሃ ግብር ግን 1-1 በሆነ አቻ ውጤት ነው ትላንትና የተጠናቀቀው። ኖቲንግሃም ፎረስት ማሸነፉን ተከትሎ ነጥቡን 31 ማድረስ ችሏል። አሁን ላይ ስዊድናዊው የፊት መስመር ተጫዋች የሆነው አሌክዛንደር ኢሳክ በኒውካስል ዩናይትድ የመጀመሪያ ሃትሪኩን መስራትም እንዲሁ ችሏል። አሌክዛንደር ኢሳክ በውድድር ዘመኑም 10ኛ የፕሪሚየር ሊግ ጎሉም ሆኖ ተመዝግቦለታል። የኢፕስዊች ታውኑ ተጫዋች ሳሚ ሞርሲ ቢጫ ካርድ መመልከቱን ተከትሎ በቅጣት ምክንያት በቀጣይ የአርሰናል ጨዋታ እንደሚያመልጠው ጭምር ነው እየተገለጸ የሚገኘው። ምሽት ላይ በተደረገው ጨዋታ ደግሞ አርሰናል ትላንትና ድል ቀንቶታል። የሰሜን ለንደኑ ክለብ አርሰናል ከክሪስታል ፓላስ ጋር ነው ትላንትና ጨዋታውን ያደረገው። ይህ ጨዋታ እንግዲህ በሳምንቱ አጋማሽም በካራባው ካፕ ሁለቱ ቡድኖች መገናኘታቸውን እናስታውሳለን እና ትላንትና በድጋሚ በፕሪሚየር ሊጉ እንግዲህ ተገናኝተዋል። በ17ኛው ሳምንት እንግዲህ የሰሜን ለንደኑ ክለብ አርሰናል ግን ትላንትና ከክሪስታል ፓላስ ጋር ያደረገውን ጨዋታ በሰፊ የጎል ልዩነት 5-1 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ጋብርኤል ሄሱስ እንግዲህ በሳምንቱ አጋማሽም ሀትሪክ መስራት ችሎ ነበር። እንዲሁ ክሪስታል ፓላስ ላይ ትላንትናም በፕሪሚየር ሊጉ በቋሚ አሰላለፍ ተካቶ ሁለት ጎሎችን ማስቆጠር ችሏል። ከዛ በተጨማሪ ካይ ሃቨርትስ፣ ጋብሪኤል ማርቲኔሊ እና ዴክላን ራይስ ደግሞ ቀሪዎቹን ግቦች ያስቆጠሩ ተጫዋቾች ናቸው። ኢስማኤል አሳር ብቸኛውን ጎል ለክሪስታል ፓላስ ያስቆጠረው ተጫዋች ነው። አርሰናል እንግዲህ በሁሉም ውድድሮች ያደረጋቸውን ያለፉት 10 ጨዋታዎች አሁን ላይ አልተሸነፈም። ሰባቱን ሲያሸንፍ በሶስቱ ጨዋታዎች አቻ ነው መለየት የቻለው። ብራዚላዊው ተጫዋች ጋብርኤል ሄሱስ ባለፉት ሁለት ጨዋታዎች ብቻ ደግሞ አምስት ግቦችን ማስቆጠር የቻለበትን አጋጣሚ እንዲሁ ተመልክተናል። እንግዲህ ጨዋታው ሲጀመር የነበረውን 10 15 ደቂቃ ብቻ ለተመለከተ ተመልካች እንግዲህ ጨዋታው 5-1 በሆነ ውጤት ይጠናቀቃል ብሎ ማንም ሰው የሚገምት ያለ አይመስልም። አርሰናሎች እንግዲህ ትናንትና ጎሎችን በደንብ ማስቆጠር ችለዋል። ከዛ በተጨማሪ ደግሞ ሌላኛው የጋብርኤል ሄሱስ ጉዳይ ነው። ጋብርኤል ሄሱስ እንግዲህ ባለፉት ሁለት ጨዋታዎች ላይ አምስት ግቦችን ማስቆጠር ችሏል እና እንግዲህ ለአርሰናል አሁን ላይ ጥሩ መሻሻሎችን ሊያደርግ እንደሚችል የሚያሳይ አይነት ወይም ደግሞ ጋብርኤል ሄሱስ እንግዲህ በበርካቶች ግቦችን አያስቆጥርም የሚሉ አይነት ትችቶች አሁን ሲሰነዘሩበት እንደነበር እናስታውሳለን። እና ሰሞኑን እንደውም አንዳንድ ቃለ መጠይቆችን ሲያደርግ ነበር። ይኸው ጋብርኤል ሄሱስ እንግዲህ ሰዎች እኔ በ10 ጨዋታ የተወሰኑ ሁለት ጎሎችን ወይም ደግሞ ሶስት ግቦችን እንዳስቆጠርኩ ሲመለከቱ ሁሉም ጨዋታ ላይ ቋሚ ሆኜ የጀመርኩ ይመስላቸዋል። እኔ ግን ሲጫወት የነበረው 5 ደቂቃዎችን ወይም 10 ደቂቃዎችን ብቻ ነው ተሰልፌ ሲጫወት የነበረው እና ያንን ነገር መመልከት አይፈልጉም፣ ቁጥሮችን ብቻ ነው መመልከት የሚፈልጉት የሚል አይነት ሀሳብን ሰጥቶ ነበር። እንዲሁ ደግሞ በፕሪሚየር ሊጉ 10 ጎል ባስቆጠረላቸው በዛ ብቻ አይደሰቱም፣ 20 ጎሎችን እንዳስቆጥርላቸው ይፈልጋሉ። 20 ጎሎችን ባስቆጥር ደግሞ 30 ግቦችን እንዳስቆጥርላቸው ይፈልጋሉ ሲል ነው እንግዲህ ብስጭቱን ሲገልጽ እንደነበር የሚስተዋለውና ሰሞኑን ግን መጠነኛ መነቃቃቶች እያስመለከተ ይገኛል። ሁለት ግቦችንም እንዲሁ በትናንትናው ጨዋታ ላይ ማስቆጠር የቻለበትን አጋጣሚ ነው የተመለከትነው። እንግዲህ ጋብርኤል ሄሱስ ትናንትና ሀሳቡን ሰጥቷል እና ፊቴ ላይ ፈገግታ ኖሮ ሲጫወት ሁሉም ነገር የተለየ ይሆናል ሲል ነው እንግዲህ የተናገረውና ይሄ ነገር እንግዲህ በበርካቶች የሚጋራ አይነት ሀሳብ ነው። እንግዲህ confidence ለአንድ ተጫዋች እጅግ ወሳኝ ነገር እንደሆነ ይነገራል። ባለፉት ሁለት ጨዋታዎች ላይ ጋብርኤል ሄሱስ በምርጥ ጨዋታና በርከት ባሉ ግቦች እንግዲህ ደምቆ እየተመለከትነው እንገኛለን። እንግዲህ ጉዳቶች እንዲሁ ደግሞ ወቅታዊ የአቋም መውረዶች በዚህ season መሆን የሚፈልግበት ቦታ ላይ እንዳይሆን አድርጎት ነበር እና ታዲያ በዚህ ሰዓት ግን ልምድ ያላቸውንና ትልቅ የኳስ ችሎታ ያላቸው ተጫዋቾች እንግዲህ አለሁ ብለው መውጣት ይኖርባቸዋል እና ጋብርኤል ሄሱስ ደግሞ አሁን ላይ ለአርሰናል ባለፉት ሁለት ጨዋታዎች ላይ ጥሩ ነገር ማድረግ መቻሉን እየተመለከትን እንገኛለን እና በቀጣይም ደግሞ ሌሎች ተጫዋቾችም እንዲሁ አርሰናልን ሊታደጉ እንደሚችሉ ነው በርካቶች ግምቶቻቸውን እየሰጡ የሚገኙ። ትናንትና አርሰናል 5-1 በሆነ ውጤት አሸንፏል። በጨዋታው ላይ እንግዲህ አምስት ግቦችን አስቆጥረዋል። ጨዋታውን አሸንፈዋል። ያላቸውን ነጥብ ልዩነትም ዛሬ የመሪዎቹ ቡድኖች እንግዲህ እስኪጫወቱ ድረስ፣ ቸልሲ ዛሬ ጨዋታውን እስኪያደርግ ድረስ፣ ሊቨርፑል ዛሬ ጨዋታውን እስኪያደርግ ድረስም እንግዲህ ከሊጎቹ መሪ ጋር ያላቸው የነጥብ ልዩነትን ማጥበብ ችሏል። አሁን 33 ነጥቦች ላይ ደርሰዋል። ከቸልሲ ጋር በአንድ ነጥብ ልዩነት ሆኗል። እንዲሁ ደግሞ ከሊቨርፑል ጋርም ጨዋታውን እስኪያደርግ ድረስም የ3 ነጥብ ልዩነት ነው ያላቸውና እንግዲህ ትናንትናው ጨዋታ በጥሩ መልኩ ተጠናቋል ብሎ ማንሳት ይቻላል። ነገር ግን አንድ ነገር ብቻ የአርሰናል ደጋፊዎችን በትናንትናው ዕለት ስጋት ውስጥ ከቷል ወይም ብስጭት ውስጥ ከቷል። የቡካዮ ሳካ ጉዳይ ነው። ሳካ ትናንትና 20 ምናምነኛው አካባቢ ደቂቃ ላይ በጉዳት ምክንያት በሊያንድሮ ትሮሳርድ ተቀይሮ ሲወጣ ተመልክተነዋልና እንግዲህ ጥሩ ነገሮች ያሉ አይመስልም። አሰልጣኝ ሚኬል አርቴታም ህመሙ የተሰማው hamstring ኡ አካባቢ ነውና አሳሳቢ ነገር ነው ሲሉ ሚኬል አርቴታ ስለ ቡካዮ ሳካ ጉዳትም እንዲሁ ሲናገሩ ነበርና ከሜዳም ደግሞ በአጠቃላይ ሲወጣ ወይም ደግሞ ጨዋታው ከተጠናቀቀ በኋላ ሜዳውን ለቀው ወደ ሲመለሱ እንግዲህ በክራንች ተመልክተነው ነበርና ያ ነገር የአርሰናል ደጋፊዎችን ስጋት ውስጥ እንደከተተም እየተገለጸ ይገኛል። ነገር ግን እንግዲህ ሙሉ ለሙሉ የተረጋገጠ ነገር የለውም። ዛሬና ነገ በሚደረግለት ምርመራ የተጫዋቹ ጉዳት መጠኑ የሚታወቅ ይሆናል ሲል ነው አሰልጣኝ ሚኬል አርቴታ ጭምር የገለጸው። ጋብርኤል ሄሱስ ትላንትና ሁለት ጎሎችን ከማስቆጠሩ ጋር በተያያዘ ሀሳቡን ሰጥቷል። ጠንክሬ መስራት እፈልጋለሁ፣ ያሉኝን quality ዎችን አውቃለሁ። በተጨማሪም ጎሎችን ማስቆጠር እፈልጋለሁ። ለማስቆጠር ግን ትክክለኛ ቦታ ላይ መገኘት አለብኝ ሲልም ነው እንግዲህ የተደመጠው። እና በእነዚህ ሁለት ጨዋታዎች ላይ ጎሎችን ማስቆጠሩን ተከትሎ አሁን ላይ እንግዲህ የጥር ዝውውር መስኮት እየመጣ ይገኛል እና አርሰናሎች በጥር ዝውውር መስኮት የግድ የአጥቂ መስመር ተጫዋች ማምጣት እንዳለባቸው ይታመናል። ምክንያቱም በዚህ የውድድር ዓመት በጣም ትልቁ ችግራቸው ወይም በጣም ትልቁ ክፍተታቸው ተብሎ ሲነሳ የነበረው እንግዲህ የአጥቂ መስመሩ እንደሆነ ይታወቃል እና ጋብርኤል ሄሱስ ሰሞንኛ ጎሎችን ማስቆጠሩን ተከትሎ ምናልባት በጥር የዝውውር መስኮት ላይ መጠነኛ እንግዲህ መንሸራተቶች ወይም ደግሞ እዛ ዝውውር መስኮት ላይ የግድ አጥቂ ማስፈረም የለብንም፣ ጋብርኤል ሄሱስ ተመልሶልናል ብለው እንዳያስቡ ሊያደርጋቸው እንደሚችል ዘገባዎች እየጠቆሙ ይገኛሉና ያ ነገር ላይ በደንብ አርሰናሎች ሊያጤኑበት እንደሚችሉ ዘገባዎች ያሳያሉ። የጋብርኤል ሄሱስ ጥሩ አቋም ላይ መሆን አሁን ላይ የጥር የዝውውር መስኮትን አርሰናል ሳይጠቀምበት እንዳያልፍ በርካቶች ስጋት እንዳላቸው ነው እየተገለጸ የሚገኘው። ለማንኛውም ግን አርሰናል ትናንትና ክሪስታል ፓላስን በሜዳው ሴልኸርስት ፓርክ ተጉዞ 5-1 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። ዛሬም በተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ቀጥለው ይደረጋሉ። ቀን 11 ሰዓት ላይ አራት ያክል ጨዋታዎች ይደረጋሉ። ኤቨርተን በሜዳው ጉዲሰን ፓርክ ቸልሲን ያስተናግዳል። የኤንዞ ማሬስካውን ቡድን የሾን ዳይቹ ኤቨርተን የሚያስተናግድበት ጨዋታ ተጠባቂው ጨዋታ ነው። ቀን 11 ሰዓት ይደረጋል። በክራቨን ኮቴጅ ፉልሃም ከሳውዝሃምፕተን ጋር የሚያደርጉት ጨዋታ ዛሬ የሚደረግ ሌላኛው መርሃ ግብር ነው። ሌስተር ሲቲ የሩድ ቫን ኒስተልሮይ ቡድን ዛሬ በኪንግ ፓወር ወልቨርሃምፕተን ወንደረርስን የሚገጥምበት ጨዋታም እንዲሁ ቀን 11 ሰዓት ላይ ይደረጋል። ሌላኛው ቀን 11 ሰዓት ላይ የሚደረገው ማንቸስተር ዩናይትድ የሩበን አሞሪም ቡድን በሜዳቸው ኦልድ ትራፎርድ ከቦርንመዝ ጋር የሚያደርጉት ጨዋታ ይጠበቃል። ይህንን ጨዋታ በቀጥታ ስርጭት ከቀኑ 10 ሰዓት ከ30 ጀምሮ ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን በቀጥታ ስርጭት ወደ እናንተ እናደርሰዋለን። ማንቸስተር ዩናይትድና ቦርንመዝ 11 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ምሽት 1 ሰዓት ከ30 የዛሬው ተጠባቂ ጨዋታ፣ የ Super Sunday ው ትልቁ ጨዋታ ቶትናም ሆትስፐርስ በሜዳው ከሊቨርፑል ጋር የሚያደርጉት ጨዋታ ይጠበቃል። በሳምንቱ አጋማሽ ሁለቱም ቡድኖች በካራባው ካፕ ጨዋታዎቻቸውን አሸንፈው መውጣታቸው ይታወሳል። ቶትናም በተለይ ከማንቸስተር ዩናይትድ ጋር ነበር ጥሩ የሚባል እንግዲህ ጨዋታን ተመልክተን 4-3 በሆነ ውጤት ማሸነፋቸውን እናስታውሳለን። ዛሬ ከሊቨርፑል ጋር ደግሞ በፕሪሚየር ሊጉ ጨዋታቸውን የሚያደርጉ ይሆናል። ሌላኛው እንግዲህ በሌሎች ሊጎችም ትናንትና ጨዋታዎች ቀጥለዋል። በጣሊያን ሴሪኤ ትናንትና ናፖሊ ወሳኝ ድል አሳክቷል። በጣሊያን ሴሪ 17ኛ ሳምንት መርሃ ግብር ናፖሊ ከዤንዋ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት በማሸነፍ ነው የሴሪኤውን መሪነት አታላንታ እስኪጫወት ድረስ መረከብ የቻሉት። የናፖሊን የማሸነፊያ ግቦች አንጉዊሳና ራህማኒ ከመረብ ጋር ሲያሳርፉ፣ ፒናሞንቲ ደግሞ የዤንዋን ግብ ማስቆጠር ችሏል። ናፖሊ ማሸነፉን ተከትሎ የጣሊያን ሴሪን መሪነት አንድ ቀሪ ጨዋታ ካለው አታላንታ ተረክበዋል። ናፖሊ በ38 ነጥቦች ሊጉን እየመራ ነው። እንዲሁ ደግሞ ዤንዋ በ16 ነጥቦች 14ተኛ ነው። ናፖሊ በቀጣይ ከቬኔዚያ ጋር ጨዋታውን የሚያደርግ ይሆናል። በሌሎች የጣሊያን ሴሪ መርሃ ግብሮች ቶሪኖ እንግዲህ ከቦሎኛ ጋር ጨዋታውን አድርጎ ቦሎኛ 2-0 በሆነ ውጤት ያሸነፈበት መርሃ ግብርም እንዲሁ እንግዲህ ትላንትና ከተደረጉ የጣሊያን ሴሪ መርሃ ግብሮች መካከል ሌላኛው የሚጠቀስ ጨዋታ ነው። ዛሬም እንግዲህ ጨዋታዎች ቀጥለው የሚደረጉ ይሆናል። በጣሊያን ሴሪኤ ሮማ ከፓርማ ጋር ይጫወታል። ቬኔዚያ ከካግሊያሪ፣ የአታላንታ ደግሞ በሜዳው ቤርጋሞ ከኢምፖሊ፣ ሞንዛ ደግሞ ከዩቬንቱስ ጋር ዛሬ የሚያደርጓቸው መርሃ ግብሮች ናቸው። በጀርመን ቡንደስሊጋ ትናንትና ተጠባቂ የነበረው ጨዋታ ባየር ሌቨርኩዘንን ከፍራይበርግ ጋር ያገናኘው መርሃ ግብር ነው። ይህ ጨዋታ በባየር ሌቨርኩዘን የ5-1 አሸናፊነት ተጠናቋል። በትናንትናው ጨዋታ ላይ ፓትሪክ ሺክ፣ ቼክ ሪፐብሊካዊው ተጫዋች፣ አራት ግቦችን በጨዋታው ላይ ማስቆጠር ችሏል። ፍሎሪያን ቬርትስ ደግሞ ቀሪውን አንድ ጎል ያስቆጠረው ተጫዋች ነው። ቬርትስ እንግዲህ ትናንትና አንድ ጎል ከማስቆጠሩ በተጨማሪ ፓትሪክ ሺክ ላስቆጠራቸው እንግዲህ ካስቆጠራቸው አራት ግቦች ሶስቱን assist ያደረገለት ደግሞ ፍሎሪያን ቬርትስ ነው። ሶስት assist እና አንድ ጎል ነው ፍሎሪያን ቬርትስ ትላንትና ማድረግ የቻለው። ፓትሪክ ሺክ ደግሞ አራት ግቦችን በ45ኛው፣ በ67ኛው፣ በ74ኛው እና በ77ኛው ደቂቃ ላይ ማስቆጠር ችሏል። ባየር ሌቨርኩዘን የአምናው ሻምፒዮን እንግዲህ አሁንም ባየር ሙኒክን አለሁ አለሁ በማለት ላይ ይገኛል። የዋንጫ ፉክክሩ ላይ በ4 ነጥብ ልዩነት አላቸው። ፍራይበርግን 5-1 በሆነ ውጤት ትላንትና ማሸነፍ ችሏል። ሆልስቲን ኦግስበርግን 5-1 አሸንፏል። ቨርደር ብሬመን ኡኒየን በርሊንን 4-1፣ ቦሩሲያ ሞንቸግላድባህ ሆፈንሃይምን 2-1፣ ማይንዝ ደግሞ አይንትራክት ፍራንክፈርትን 3-1 በሆነ ውጤት ያሸነፉበት መርሃ ግብርም ትናንትና የተደረገ ሌላኛው መርሃ ግብር ነው። ከዛ በተጨማሪ ደግሞ ሌላኛው ትናንትና የተደረገው ሳንት ፓውል ከስቱትጋርት ጋር ያደረጉት ነው። ሳን ፓውል ጨዋታውን እንግዲህ 1-0 በሆነ ውጤት ማሸነፍ ችሏል። በጀርመን ቡንደስሊጋ ዛሬ ቦሃም ከሄዲኒሃም፣ ቮልፍስበርግ ደግሞ ከቦሩሲያ ዶርትመንድ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በጣሊያን ሴሪኤም እንዲሁ መርሃ ግብሮች ይቀጥላሉ። በይቅርታ፣ በስፓኒሽ ላሊጋም ጨዋታዎች ትላንትና ተደርገዋል። ሄታፌ በማዮርካ 1-0 ተሸንፏል። ሰልታ ቪጎ ደግሞ እንዲሁ ሪያል ሶሴዳድን 2-0 በሆነ ውጤት ማሸነፍ ችሏል። አትሌቲክ ቢልባኦ ኦሳሱናን 2-1 በሆነ ውጤት እንዲሁ ማሸነፍ የቻለበት መርሃ ግብርም ተደርጓል። ቫሌንሲያ ከዲፖርቲቮ አላቬስ፣ ሪያል ማድሪድ ከሴቪያ፣ ሊጋኔስ ከቪያሪያል፣ ላስ ፓልማስ ከኢስፓኞል፣ ቤቲስ ከቫያካኖ ደግሞ ዛሬ ጨዋታቸውን የሚያደርጉ ናቸው። የአውሮፓ ታላላቅ ሊግ ጨዋታዎች እንግዲህ እነዚህን ነው የሚመስሉት። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ፓሪስ ሳን ዠርሜን ከተጫዋቹ ጋር ሊለያይ ነው። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ከፈረንሳዊው ተጫዋች ረንደል ኮሎ ሙአኒ ጋር ነው በጥር የዝውውር መስኮት መለየቱ አይቀሬ መሆኑን ፋብሪሲዮ ሮማኖ ያረጋገጠው። ስፔናዊው አሰልጣኝ ሉዊስ ኤንሪኬ ፈረንሳዊውን የፊት መስመር ተጫዋች ረንደል ኮሎ ሙአኒን በቡድናቸው እንደማይፈልጉት ነው ይፋ ያደረጉት። ተጫዋቹ ባለፉት ጨዋታዎች ከፓሪስ ሳን ዠርሜን ስብስብም ውጪ እንደነበረ የሚታወስ ነው። ራንደል ኮሎ ሙአኒ ደግሞ ስሙ ከማንቸስተር ዩናይትድ ጋር እንግዲህ እየተያዘ ይገኛልና ከማንቸስተር ዩናይትድ በተጨማሪ ግን በሌሎች ክለቦችም ስሙ እየተያዘ ነው። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች አጥብቆ እንደሚፈልገው ግን አንዳንድ ዘገባዎች እየወጡ ይገኛሉ። አሁን ላይ ፓሪስ ሳን ዠርሜን በቀጣይ ለተጫዋቹ የሚቀርቡ የዝውውር ጥያቄዎችን ለመቀበልም ዝግጁ ይሆናል ተብሎ ነው የሚታሰበው። የሳዑዲ አረቢያው አልአህሊ፣ አልኢቲሃድ እና አልቃዲሲያ ማርከስ ራሽፎርድን ለማስፈረም የመክፈቻ የዝውውር ጥያቄዎችን ለማቅረብ እየተዘጋጁ እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። ኢክረም ኮኑር ነው ይህንን መረጃውን ያጋራው። እንግዲህ እነዚህ ቡድኖች ማርከስ ራሽፎርድን ለማስፈረም ፍላጎት ካላቸው ክለቦች መካከል ናቸው። የሳዑዲ ፕሮ ሊግ ክለቦች ናቸው። እንዲሁ ደግሞ ከወደ ስፔን ባርሴሎና ማርከስ ራሽፎርድን በውሰት ለማስፈረም ጥያቄ ማቅረባቸውን ለማንቸስተር ዩናይትድም እንግዲህ ጥያቄ ማቅረባቸው ነው እየተገለጸ የሚገኘው። የጣሊያኑ ክለብ ናፖሊ ሃሪ ማጓየርን በጣም ወሳኝ ምርጫ ሲሉ ይቆጥሩታል። በተለይ ደግሞ በዚህ ክረምት የስኮት ማክቶሚናይ ዝውውር ከተሳካላቸው በኋላ ሃሪ ማጓየር ላይ ትኩረት አድርገዋል እየተባለ ይገኛል። ከዛ በተጨማሪ ግን እንግዲህ ማንቸስተር ዩናይትዶች ግን ተጫዋቹን ለማቆየት ሙከራዎችን እያደረጉ እንደሆነ ይታመናል። ማንቸስተር ዩናይትድ የሃሪ ማጓየርን ውል በአንድ ዓመት ሊያራዝም እንደሆነ ነው እየሰማን የምንገኘው። ማንቸስተር ዩናይትድ የተከላካዩን ሃሪ ማጓየርን ውል ለተጨማሪ አንድ ዓመት ሊያራዝም መሆኑ ይፋ ተደርጓል። እንግሊዛዊው የመሀል ተከላካይ በማንቸስተር ዩናይትድ ቤት እንግዲህ አሁን ላይ ያለው ውል በመጪው ክረምት እንደሚጠናቀቅ ነው የሚታወቀው። ሆኖም ግን ማንቸስተር ዩናይትድ በተጫዋቹ ውል ላይ የተቀመጠውን ኮንትራቱ ሲያበቃ በአንድ ተጨማሪ ዓመት የማራዘም አንቀጽን ለመጠቀም መወሰኑ ነው እየተነገረ የሚገኘው። ይህንን ተከትሎ ተጫዋቹ የሚቀጥለው የውድድር ዓመት በማንቸስተር ዩናይትድ እንደሚያሳልፍና በሚያሳየው ብቃት ላይም በመመስረት ተጨማሪ የረጅም ጊዜ ውልም ሊቀርብለት እንደሚችል ጭምር ነው እየታመነ የሚገኘውና አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ሃሪ ማጓየር እንግዲህ እርሳቸው ለሚከተሉት የ3-4-3 የጨዋታ ቅርጽም ምቹ እንደሆነ በተደጋጋሚ መግለጻቸው ይታወሳልና ዴይሊ ሜል ደግሞ አሁን ላይ ማንቸስተር ዩናይትድ ይህንን አንድ ዓመት ሊያራዝምለት እንደሚችል ጭምር ነው እየገለጸ የሚገኘው። ሚኬል ማኬንዚ ከዴይሊ ኤክስፕረስ ጋር እንግዲህ በነበረው ቃለ ምልልስ ላይ አንዳንድ ነጥቦችን አንስቷል። ሰር አሌክሳንደር ቻፕማን ፈርጉሰን በማንቸስተር ዩናይትድ ቤት ትልቅ ሚና የነበራቸውን እንደነ ያፕ ስታም፣ እንደነ ሮይ ኪን፣ እንደነ ዴቪድ ቤካም እና ድዋይት ዮርክ የመሳሰሉ ተጫዋቾችን ሳይቀር ከክለቡ አሰናብተዋል። ሩበን አሞሪም በቅርቡ ለቡድኑ የማይታገሉ ወይም ደግሞ ጥሩ የማይጫወቱ እንደነ ራሽፈርድ ያሉ ተጫዋቾችን የማያሰናብት ከሆነ በክለቡ ቤት የሚኖረው እድሜ አጭር እንደሚሆን ምንም ጥርጥር የለውም ሲል ነው እንዲሁ ይኸው ሰው ሀሳቡን እየገለጸም የሚገኘው። ሌላኛው ከአርሰናል ጋር በተያያዘ እየተነሳም የሚገኘው ነጥብ ደግሞ እንግዲህ ማታያስ ደሊትን የተመለከተ መረጃ ነው አሁን ላይ እየወጣም የሚገኘውና ማቲያስ ደሊትን በተመለከተ የተለያዩ ነገሮች እየተነሱ ይገኛሉ። ለዛሬው ጨዋታም ዝግጁ እንደሆነ እየተገለጸ ነው። ከሰሞኑ በካራባው ካፕ ከቶተንሃም ሆትስፐርስ ጋር ባደረገው ጨዋታ በህመም ምክንያት ለማንቸስተር ዩናይትድ ግልጋሎት መስጠት ያልቻለው ማታያስ ደሊት አሁን ላይ ግን አጋጥሞት ከነበረው ህመም ሙሉ ለሙሉ በማገገሙ ነው እየተነገረ የሚገኘው። በዚህ መሰረትም ማንቸስተር ዩናይትድ ዛሬ በሊጉ መርሃ ግብር ከቦርንመዝ ጋር ለሚያደርገው ጨዋታም ዝግጁ እንደሆነ ጭምር እየተገለጸ ይገኛል። ሁልጊዜም ቡድኔን ለመርዳትም እሞክራለሁ ብሏል ኔዘርላንዳዊው ተከላካይ ማቲያስ ደሊት ከማንቸስተር ዩናይትድ የቴሌቪዥን ጣቢያ ጋር በነበረው ቆይታ ሀሳቦቹን አንስቷል። በብዙ ጨዋታዎች ላይ እየተሰለፍኩኝ ነው። ይህም የሆነውም ባለኝ ጥሩ ብቃት ይመስለኛል። ሁልጊዜም ቡድኔን ለመርዳት እሞክራለሁ። አዲሱ አሰልጣኛችን ለእኔ እንግዲህ የምችለውን ሁሉ እንደማደርግም ቃል ገብቼለታለሁ ሲልም ነው እየተናገረ የሚገኘው። ስለዚህም ቡድኔን ለመርዳት ደግሞ ያለኝን ሁሉ እሰጣለሁ። አሰልጣኞቻችን ባለፉት ጨዋታዎች የተለያዩ ቋሚ 11ዎችን ተጠቅመዋል። ሁላችንም በተለያዩ ቦታዎች እየተቀያየርንም እንዲሁ ተጫውተናል። ለቡድን አጋሮቼና ለገና በዓል ስጦታዎችን ካበረከትኩኝ ለሃሪ ማጓየር የጎልፍ ክለብ እንዲሁም ደግሞ ለሊሳንድሮ ማርቲኔዝ ደግሞ ጥሩ የአርጀንቲና ስጦታ እንደምሰጠው ቃል ገባለሁ ሲል ነው የተናገረው። ሌኒ ዮሮ ትልቅ ተሰጥኦ ያለው ተጫዋችንም ነው ብሏል። እንግዲህ ማታያስ ደሊት ነው ይህንን ሀሳብ የሰጠው። ሌኒ ዮሮ ትልቅ ተሰጥኦ አለው። እርሱ ድንቅ ተከላካይ ለመሆኑ የሚያስችሉ ነገሮችን በደንብ አሉት። ዮሮ ፈጣን፣ ረጅምና ከኳስ ጋር ምቾት የሚሰማው ተከላካይ ነው። አሁን ላይ ከጉዳቱ አገግሟል። ቡድናችንን እንደሚጠቅምም አምናለሁ። እኔ እርሱን በምችለው ሁሉ ለመርዳትም ዝግጁ ነኝ። ሌኒ ዮሮ ምርጥ ተከላካይ እንዲሆንም የአቅሜን ሁሉ አግዘዋለሁ ሲል ነው ማታያስ ደሊት ሀሳቡን የሰጠው። ማንቸስተር ዩናይትድ በመጪው የጥር የዝውውር መስኮት የተወሰኑ ተጫዋቾችን ለሽያጭ እንደሚያቀርብ ነው እየተገለጸ የሚገኘው። በዚህ የዝውውር መስኮት በተለይም በጥር የዝውውር መስኮት ለሽያጭ እንደሚቀርቡ ከሚጠበቁት ተጫዋቾች መካከል ተከላካዩ ቪክተር ሊንድሎፍ እና አማካዩ ክሪስቲያን ኤሪክሰን ይገኙበታል ተብሏል። እንግዲህ ማንቸስተር ዩናይትድ ሁለቱን ተጫዋቾች በአነስተኛ የዝውውር ሂሳብ ለመሸጥ ፈቃደኛ መሆኑ ተሰምቷል። ሁለቱ ተጫዋቾች በሴሪኤው ክለብ ኢንተር ሚላን ተፈላጊ መሆናቸውም ነው እየተጠቆመ የሚገኘው። ማንቸስተር ኢቪኒንግ ኒውስ ነው ይህንን መረጃ እያጋራም የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው የመጨረሻው ነጥባችን አንቶኒ ኤላንጋን የተመለከተ ይሆናል። አንቶኒ ኤላንጋ ዩናይትድን የለቀቀበትን ሁኔታ ያስታውሳል። በጨዋታዬ ምንም መሻሻሎችን ማየት አልቻልኩም፣ እናም ጊዜን እያጠፋው መሆኔን ተረዳሁኝ። ኖቲንግሃምን ለመቀላቀልና ከ bench ለመውረድም እድሉ ሲመጣ ሁሉንም ነገር ለመለወጥ እድሉ እንዳለኝ ያውቅ ነበር። ሩበን አሞሪም ዩናይትድ ታላቅ ክለብ ነው፣ ነገር ግን እንግዲህ ጥሩ ቡድን አይደለም ያለው ትክክል ነው። ይሄ ጊዜ ይወስዳል። ወደ ቀድሞ ደረጃችን ለመመለስም ወይም ወደ ቀድሞ ደረጃቸው ለመመለስም የሚያስፈልጋቸው ነገር እንዳላቸው እርግጠኛ ነኝ ሲል ነው እንግዲህ የተናገረው የቀድሞ የማንቸስተር ዩናይትድ ተጫዋች አንቶኒ ኤላንጋ። ቸልሲን የተመለከቱ መረጃዎችን እናንሳ። ቸልሲ ዛሬ ከኤቨርተን ጋር ነው ጨዋታውን የሚያደርገው። እንግዲህ ዛሬ በጉዲሰን ፓርክ የሚያደርጉት ጨዋታ ቀን 11 ሰዓት ላይ የሚደረግ ትልቅ ተጠባቂ ጨዋታ ነው። ቸልሲዎች በኤንዞ ማሬስካ ስር እጅግ ጥሩ መሻሻሎችን እያሳዩ እንደሆነ በተደጋጋሚ እየተገለጸ ይገኛል። በኮንፈረንስ ሊግ ሁሉንም ጨዋታዎች አሸንፈዋል። በእንግሊዝ ፕሪምየር ሊግ ከመሪው ሊቨርፑል በ2 ነጥቦች ብቻ ዝቅ ብለው ሁለተኛ ደረጃ ላይ ተቀምጠዋል እና በጣም ጥሩ ጊዜያቶችን እያሳለፉ እንደሆነ እየተመለከተን እንገኛለን። በኤንዞ ማሬስካ ስር እንግዲህ አሰልጣኝ ኤንዞ ማሬስካና ተጫዋቾቻቸው ምንም እንኳን ለዋንጫ እየተወዳደረን አይደለም ቢሉም ነገር ግን ቡድኑ ጥሩ ነገሮችን እያስመለከተ ከመሆኑ ጋር በተያያዘ ምናልባት በመጨረሻዎቹ ሳምንታት ከልምድ ጋር የተያዙ ጉዳዮች ካልገጠማቸው በስተቀር እንግዲህ ውድድሩ ላይ ጥሩ ተፎካካሪ እንደሚሆኑ ግን በደንብ እየተመለከትን እንገኛለን። ኤንዞ ማሬስካም ሀሳቡን ይሰጣል። ማርክ ጉዩና ወጣት ኮከቦች በውሰት ይለቃሉ ተብሎ ተጠይቆ ነበር። አችፖንግ፣ ጉዩ፣ ጆርጂና ደግሞ ሌሎች ተጫዋቾችም ከኛ ጋር ቢቆዩ ጥሩ ነው ላለው በቀን በቀን እኛ ስለምንጫወት ኳስን እንግዲህ መረዳት ይችላሉ፣ ማደግ ይችላሉ። ነገር ግን ይህ የሆነ ሰው በውሰት መውጣት ከፈለገ ግን መፍትሄ እንፈልግለታለን ሲል ነው ከታዳጊ ተጫዋቾች ጋር በተያያዘ ያለውን ሀሳብ የገለጸው አሰልጣኝ ኤንዞ ማሬስካ። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። ማርቲን ዙቢሜንዲ ይናገራል። እኔ እድል በህይወት ውስጥ አንዴ ናት የሚባል ነገር አላምንም። አንተ ጥሩ ነገር ብታሳይ እና ደግሞ አንድን ነገር ብትፈጽም ትልቅ ነገር ወደ አንተ ይመጣል። እናም ደግሞ ምንም ጥድፊያ አያስፈልግም ሲል ነው የተናገረው። እንግዲህ ማርቲን ዙቢሜንዲ በሊቨርፑል በጣም የሚፈለግ ተጫዋች እንደነበር በክረምት የዝውውር መስኮት በጣም ሊቨርፑሎች ሲፈልጉት እንደነበር የሚታወስ ነው እና እዛው ግን በሪያል ሶሴዳድ መቆየትን ምርጫው ማድረጉ ይታወሳል። አሁን ላይ ግን የቅርብ ሰዎቹ እንደገለጹት ከሆነ ተጫዋቹ ያንን ውሳኔ መወሰኑ እንደ ጸጸተው የሚያሳዩ ዘገባዎች ናቸው ሲወጡ የነበረው። አሁንም ግን ተጫዋቹ ወደ ሌሎች ክለቦች ለማምራት ፍላጎቱ እንዳለው ይገለጻል። ሊቨርፑል አሁን ላይ ራያን ግራቨንበርችን በዛ ቦታ ላይ አግኝተዋል። ነገር ግን ማንቸስተር ሲቲ የዚህ ተጫዋች ፈላጊ እንደሆነ በድጋሚ እየተገለጸ ይገኛል። ማርቲን ዙቢሜንዲ በሊቨርፑል ክረምት ላይ እንግዲህ ስለቀረበለት የዝውውር ጥያቄም እንዲሁ ተጠይቆ ምላሹን ሰጥቷል። እኔ በዛ ሰዓት አሪፍ ላይ ነበርኩኝ፣ እናም ነገሩ ለእኔ አዲስ ሆነብኝ።
ጥያቄው ሲቀርብልኝ አንድ እቅድ አቀድኩኝ። እናም እቅዴ ዝም ብሎ አልነበረም። ያ ጊዜ ለእኔ ከባዱ ጊዜ ነበር። ከብዙ ልፋትና ሀሳቦች በኋላ በሪያል ሶሴዳድ ቤት መቆየት ጥሩ ሆኖ አግኝቼዋለሁ ሲልም ነው ማርቲን ዙቢሜንዲ የተናገረው። አርሰናልን ደግሞ እንመልከት። ራሂም ስተርሊንግ ጉዳት ገጥሞታል። የአርሰናል የፊት መስመር ተጫዋች የሆነው ራሂም ስተርሊንግ ጉዳት እንዳጋጠመው አሰልጣኝ ሚኬል አርቴታ አረጋግጧል። ተጫዋቹ በልምምድ ወቅት እንደተጎዳ የተናገሩት አሰልጣኝ ሚኬል አርቴታ ከትናንትናው ጨዋታ ውጭ የሆነውም በዚህ ምክንያት እንደሆነ ገልጸዋል። በልምምድ ወቅትም የጉዳት ስሜት ተሰምቶት አቋርጧል። ሁኔታውን ለመረዳት በቀጣይ የሕክምና ምርመራዎች ይደረግለታል ሲል ነው ሚኬል አርቴታ የተናገረው። እንግዲህ ቅድም ከማንቸስተር ዩናይትድ ጋር ስናነሳ ራንደል ኮሎሙአኒን ማንሳታችን ይታወሳል እና ከአርሰናል ጋር ተጫዋች ስሙ እንደሚያያዝ ይታወቃል። ራንዳል ኮሎሙአኒ ወደ አርሰናልም ለመዘዋወር እድሎች እንዳሉት ነው የሚታመነው። በጥር ከፓሪስ ሳን ዠርሜን ጋር መለየቱ እርግጥ የሆነው ራንዳል ኮሎሙአኒ ወደ አርሰናልም የመሄድ እድል እንዳለው ነው የሚነገረው። አጥቂው እንግዲህ የሚፈልገው አርሰናል ፈረንሳዊውን ኮሎሙአኒን ለማስፈረምም ጥረት ማድረጉ የሚቀር አይመስልም ብሏል። ዳቪድ ኦርንስታይን ስለ ራንዳል ኮሎሙአኒ ሲናገር አርሰናል ከዚህ ቀደም ተመልክተውት ነበር፣ አሁን ላይ ግን ይከታተሉት እንደሆነ እርግጠኛ አይደለሁም። ነገር ግን የጥር የዝውውር መስኮት ፈጣን ውሳኔዎችን የምትወስንበት ነው። ስለዚህም ምንም አይነት ነገር ማወቅ አልችልም ሲል ነው የተናገረው። ዝቅተኛ ወጪ ያለው የ6 ወር የውሰት ውል ከመጣና እንደ አርሰናል ያለ ክለብ ስብስብ ውስጥ ቦታ ካለ እንዲሁም ተጫዋቹ አስፈላጊ ከሆነ ያኔ እንነጋገርበታለን ሲል ነው ዳቪድ ኦርንስታይን እየተናገረ የሚገኘው። እስካሁን ግን እኔ እንደማውቀው ከሆነ በአርሰናል ምንም ነገር አልተፈጠረም። ነገር ግን ራንዳል ኮሎሙአኒ ጥሩ የዝውውር እድል ሊኖረው እንደሚችል ግን አምናለሁ ሲልም ነው እንዲሁ የተናገረው። 10 ጎል ባስቆጥርም ለምን 20 ጎል አላስቆጠርክም እባላለሁ ብለዋል። ጋብርኤል ሄሱስ ከሰን ስፖርት ጋር በነበረው ቆይታ ላይ የተናገረው ነው። መቼም ሚኬል አርቴታ ጋር ሄጄ መጫወት ፈልጋለሁ አልልም። ሰዎች 20 ጨዋታዎችን ተጫውቷል ይሉኛል። ነገር ግን 5 ወይም ደግሞ 10 ደቂቃዎች ሲቀረው ነበር እየገባው የነበረው። 10 ጎሎችን ባስቆጥርም ለምን 20 አላስቆጠርክም እባላለሁ ሲል ነው እንዲሁ የተናገረው። ትናንትናም እንግዲህ ጎል ማስቆጠሩን እናስታውሳለን። በሳምንቱ አጋማሽን በካራባው ካፕ ክሪስታል ፓላስ ላይ ሀትሪክ መስራቱን እናስታውሳለን። በትናንትናው ጨዋታ ላይም እንዲሁ ጎሎችን ማስቆጠሩን ተመልክተናል። በትናንትናው እንዲሁ ጨዋታ ላይ ጋብርኤል ሄሱስ ይቀጥልና ሁልጊዜም ለአርሰናል ጎል ማስቆጠር እፈልጋለሁ፣ ምክንያቱም 9 ቁጥር አጥቂ ነኝ። ደጋፊዎች ከእኔ ብዙ ነገሮችን እንደሚጠብቁ አውቃለሁ። 10 ጎል ባስቆጠር እነሱ 20 ጎል እንዳስቆጥር ይጠይቁኛል። 20 ጎል ባስቆጠር 30 ጎል እንዳስቆጥርላቸው ይፈልጋሉ ሲልም ነው የተናገረው። ሪያል ማድሪድን ደግሞ እንመልከት። እስካሁን ሁለት ዋንጫዎችን አሳክቻለሁ። ዋንጫዎቹ ሁሌም የተለዩ ስሜቶችን ይሰጣሉ። ወደዚህ የመጣሁት እንደዚህ አይነት ምሽቶችን ለማጣጣም ነው። ሉካ ሞድሪች ደግሞ በዚህ ክለብ 28 ዋንጫዎችን አሳክቷል። Wow፣ በጣም የሚገርም ቁጥር ነው። ብዛቱ ከእኔ እድሜ በላይ ማለት እኮ ነው ሲል ነው ኪሊያን ምባፔ የተደመጠው። እኔም በዚህ ክለብ ውስጥ ከዚህ በላይ ዋንጫዎችን ማሳካት እፈልጋለሁ ሲል ነው የተናገረው። እንግዲህ ይህንን ያለው ኪሊያን ኤምባፔ ነው። የዛሬውን ጨዋታ አስመልክቶ አሰልጣኝ ካርሎ አንቸሎቲ የሰጡት ጋዜጣዊ መግለጫ አለ። ከተወሰኑ የሜዳ ውጪ ጨዋታዎች በኋላ ወደ ቤታችን ተመልሰናል። አመቱን በደጋፊዎቻችን ፊት መጨረስ አስደሳች ነው። እናም አመቱን በጥሩ ሁኔታ ለመጨረስም እንፈልጋለን ሲል ነው የተደመጠው። ሴቪያ በሁሉም ጨዋታ ጥሩ እየተጫወቱና እየተወዳደሩ ነው። አዲሱ አሰልጣኝ ጥሩ ስራን እየሰራ ነው። ይህም ጨዋታ አደገኛ ጨዋታ ይሆናል ብዬ ያንን የመጨረሻ ብቃታችንን አውጥተን መጫወት አለብን፣ ምክንያቱም አመቱን በጥሩ ጨዋታ መጨረስ ስለምንፈልግ ነው ሲልም ይናገራል። እንግዲህ የበዓል ምኞትህ ምንድን ነው ተብሎ ተጠይቆ ነበር። በ2025 ምንም አይነት ትችት እንዳይኖርብኝ እንግዲህ አንዳንድ ነገሮችን ማድረግ ይኖርብኛል፣ ስጦታ መስጠት ካለብኝ መስጠት ይኖርብኛል ሲል ይናገራል። 2024 ዓመቱ እንዴት ነበር ተብሎም ተጠይቆ ነበር። ያጋጠሙን ችግሮችን ግምት ውስጥ በማስገባት ድንቅ ዓመትን ያሳለፍነው። ሁሉም ነገር ቢከሰትም አምስት ዋንጫዎችን አሸንፈናል። በሚቀጥሉ ዓመትም አላማችን አንድ ነው፣ መወዳደር፣ ማሸነፍ፣ ቻምፒየንስ ሊግን እንደገና ማሸነፍ ነው ሲልም ነው እንዲሁ የተናገረው። ይህንን የተናገረው አሰልጣኝ ካርሎ አንቸሎቲ ነው። 2024 በጣም አስደሳች ጊዜ ነው ወይ ተብሎም ተጠይቆ ነበር። አላውቅም፣ ግን ብዙ አሉ። ድንቅ ዓመት ነበር። ምናልባትም የማይደገም ሊሆን ይችላል። ምናልባትም የቻምፒየንስ ሊግ አሸናፊነታችን በጣም አስደሳችና ምርጡ ጊዜያችን ነበረ። ብዙ ጨዋታዎችን አልተሸነፍንም። ነገር ግን የሚያሳዝነው በባርሴሎና በሳንቲያጎ ቤርናቢው ሽንፈት ያስተናገድንበት ጨዋታ ነው። የኢምባፔ የመለማመጃ ጊዜ አሁን ላይ አብቅቷል። እናም እሱ የተሻለውን ብቃቱን እያሳየ ነው። አሁንም ማሻሻል ይችላል። ነገር ግን አንዳንድ ጥሩ ስራዎችን ሰርቷል። እናም ከደረሰበት ሽንፈት እንግዲህ ቶሎ እያገገመ ይገኛል። ከቅርብ ዓመታት ወዲህ ከታዩት የሊግ ፍልሚያዎችም የበለጠ ከባድ ፍልሚያ ይሆናል።
ከሪያል ማድሪድ እና ባርሴሎና በተጨማሪ አትሌቲኮ ማድሪድም ጠንክሮ ይፋለማል። እነሱ ለመወዳደር የሚያስችል አቅም አላቸው። የመጨረሻና የሊጉ አሸናፊ ቡድን በዚህ ዓመት ከ90 ነጥብ በታች በመሰብሰብ ሊያሸንፍ ይችላል ሲልም ነው የተናገረው። አንዳንድ ጊዜ ቡድኑ ካለው ጥራት አንጻር ኳሱን አስፈላጊ በሆነ መልኩ እናጣለን። ለዚህ ደግሞ እየሰራን ነው። ምክንያቱም አንዳንዴ ማድረግ የማይገባን ጊዜ እንግዲህ ነገሮችን የመቀበል ዝንባሌ ይኖረናል ሲልም ነው የተናገረው። ዳቪድ አላባ ወደ ቡድኑ ልምምድ በታህሳስ 30 ይመለሳል፣ እናም እስከ January አጋማሽ ድረስ ለጨዋታ ብቁ ይሆናል ሲል ነው አሰልጣኝ ካርሎ አንቸሎቲ የተደመጠው። ሳውዝሃምፕተን በይፋ አሰልጣኝ ሾሟል። ከቀናት በፊት አሰልጣኝ ሩሴል ማርቲንን ያሰናበተው የፕሪሚየር ሊጉ ክለብ ሳውዝሃምፕተን በይፋ አዲስ አሰልጣኝ በኃላፊነት ሾሟል። ሳውዝሃምፕተን ክሮኤሽያዊውን አሰልጣኝ ኢቫን ጁሪችን ነው በሩሴል ማርቲን ምትክ በኃላፊነት መሾማቸው ይፋ የተደረገው። የ49 ዓመቱ አሰልጣኝ ኢቫን ጁሪች በሳውዝሃምፕተን ቤት የአንድ ዓመትና ግማሽ ዓመት ኮንትራትን መፈራረማቸው ይፋ ተደርጓል። ከአሰልጣኙ ከፊርማው በኋላ ሜዳ ላይ ተፋላሚ የሆነ ጠንካራ ቡድን እፈልጋለሁ ሲሉም የተደመጡት፣ ቡድኑ በፍጥነት አስተሳሰቡን መቀየር አለበት ሲሉ ከወዲሁ ያሳሰቡት አሰልጣኙ በደንብ የሚያጠቃ ኃይል ያለው ቡድን እፈልጋለሁ፣ የኔ የእግር ኳስ ፍልስፍና ይሄ ነው ሲሉም ተናግረዋል። ኤሚሊያኖ ማርቲኔስ ከአርጀንቲና ብሔራዊ ቡድን ጋር በተከታታይ የዓለም ዋንጫን ካሸነፍኩኝ ጫማዬን እሰቅላለሁ ቃል እገባለሁኝ። እውነት ነው የምላችሁ፣ ከዚያ የዓለም ዋንጫ በኋላ ጫማዬን እሰቅላለሁ ሲልም ነው እንዲሁ የተናገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብራችሁን ስለነበራችሁ እናመሰግናለን። በቀጣይ ፕሮግራሞቻችን ዳግም ተመልሰን የምንገናኝ ይሆናል። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በሌሎች ፕሮግራሞቻችን ዳግም ተመልሰን የምንገናኝ ይሆናል። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው ነው።